ሰላም ጤና ይስጥልኝ፣ እንደምን አላችሁ? ዜና እናሰማለን። በቅድሚያ አርዕስተ ዜና። ቋራ ለሶስተኛ ቀናት የቆየ ውጊያ እየተካሄደ ነው ተባለ። በራያና ኮረም ከተሞች የትግራይ ኃይሎች ሽኩቻ ተባባሰ። የአማራ ህዝባዊ ፋኖ ከዓለም አቀፍ ድርጅቶች ጋር ውይይት አካሄደ። ይህን የቴክኒክ የመራው ፕሮፌሰር ጌታ አስራደ መሆኑን ኢትዮፎክስ ዘግቧል። አላማጣና አካባቢው ለጌታቸው ሰልፍ የሚወጣ ካለ እንፈቅዳለን ሲሉ እውቅና ሰጡ። በኢትዮ ሱዳን ድንበር ከፍተኛ ውጊያ ተካሂዷል። ዶክተር አብይ አህመድ በጅማ አቀባበል ተደረገላቸው። ዜናውን በዝርዝር እናሰማለን። ይህ ተከዜ ቲዩብ ነው። Subscribe፣ like አድርጉ። ከመንግስት ጋር ለመደራደር የተዘጋጀው የፋኖ ክንፍ ንግግሩ በአሜሪካ ወይም በአውሮፓ እንደሆን ጠየቀ። መሰረት ሚዲያ እንደዘገበው ከሰሞኑ ታዛቢዎች በተገኙበት ከመንግስት ጋር ውይይት እንዳደረገና ለድርድር ዝግጁ እንደሆነ የገለጸው በእስክንድር ነጋ የሚመራው የፋኖ ክንፍ ድርድሩ በውጭ ሀገራት እንዲሆን እየጠየቀ መሆኑ ታውቋል። የመሰረት ሚዲያ ምንጮች እንዳተናገሩት ታጣቂ ክንፉ ድርድሩ በአውሮፓ አሊያም በአሜሪካ እንዲደረግ ቅድመ ሁኔታ አስቀምጠዋል። መንግስት በዋናነት በእስክንድር ከሚመራው የፋኖ ክንፍ ጋር በቅርቡ በቴክኒክ ኮሚቴ ደረጃ እንደተወያየ እስክንድር ከኢትዮ 360 ጋር ባደረገው ቃለ መጠይቅ ገልጾ ነበር። አክሎም በድርድሩ ላይ የኢጋድ፣ የአውሮፓ ህብረት፣ የአፍሪካ ህብረትና የአሜሪካ ተወካዮች መገኘታቸውን ገልጿል። በመንግስት ዝግ ስብሰባ ላይ ሲያጨቃጭቅ የነበረው የእነ እስክንድር ክንፍ አቅም ጉዳይ ሲሆን ግምገማውን በአገር ውስጥ እና በውጭ ተቀባይነትን ለማግኘት መነጋገሩ እንደ አማራጭ ተወስዷል ያሉን ጉዳዩን በቅርበት የሚያውቁ ምንጮቻችን ሸዋ ላይ ድርጅቱ የተሻለ አቅም እንዳለው ነገር ግን ጎጃም ላይ የለም የሚባል ደረጃ ላይ እንደደረሰ መረጃ ቀርቦ ንግግር ተደርጎበታልም ተብሏል። ቢያንስ ሸዋን ማቃለሉ እንደ ጥሩ ድል በመታየቱና የድርድሩ ዝርዝር መረጃም የሚቀልሉ ዓለም አቀፍ ተቋማትም በመንግስት የንግግር ቦታ ስለተጓጓዙ ውይይቱ ተደርጓል በማለት ሂደቱን አስረድተዋል። ነገር ግን አሳሳቢው ጉዳይ አሁንም ልክ እንደነጃልሰኒ እንዳይደረግ ነው። ሙሉ ሰላም ለማምጣት የተወሰነ ቡድን ሳይሆን ሁሉንም አካታች መሆን አለበት ያሉን ደግሞ በጉዳዩ ዙሪያ አስተያየት የሰጡን ተንታኞች ናቸው። መንግስት ነገሮችን ያቀልሉኛል ብሎ እየሄደበት ያለው ይህ ነው። ሁሉም ወደ ንግግሩ መግባት አለበት፣ አሊያ እንደ ኦሮሚያ አይነት ሁኔታ ይፈጠራል። ይባስ ብሎም በቀረው ፋኖ ታጣቂና በመንግስት መካከል የሚኖረውን ሁኔታ የባሰ ሊያካርር ይችላል በሚል ለመሰረት ሚዲያ ተናግረዋል። የተከዜ ቲዩብ የግል እይታና ትንታኔ። ኢትዮጵያ በረጅሟ ውስብስብ ታሪኳ ትልቁን የሚሸፍነው የጦርነት ታሪኳ ነው። ኢትዮጵያ ከቱርክ፣ ግብጽ፣ ሶማሊያ፣ ሱዳን፣ ጣሊያን፣ እንግሊዝ ወዘተ ጋር ተፋልማለች። ከውጭ ሀገራት ጋር ባደረገችው ከባባድ ጦርነቶች አሸንፋ እንጂ ተሸንፋ አታውቅም። ኢትዮጵያ ከሌሎች ዓለማት ጋር ካደረገቻቸው የህልውናና የነጻነት ተጋድሎ ባላነሰ መልኩ በእርስ በርስ ጦርነት ከፍተኛ ውድመትንም አስተናግዳለች። ኢትዮጵያ ብቻ ሳይሆን መላ ጥቁርን እርስ በርስ በማጋጨት ያደከሙት ቅኝ ገዢዎች ፊት ለፊት ማንበርከክ ባይችሉም ኢትዮጵያን በመከፋፈል እርስ በርስ እንዲፋለሙ በማድረግና በኢኮኖሚ በፖለቲካ እንድትቀነጭር በማድረግ ግን ተሳክቶላቸዋል። ኢትዮጵያን ባለፉት 4-5 ዓመታት ውስጥ ሚሊዮኖችን ጭድ ያደረገ የእርስ በርስ ጦርነት ውስጥ ትገኛለች። ዛሬም ጉስቁልና ሁላችንም አገር አልባ ወደሚያደርግ የእብደት ጨዋታ ገብተን መዳከራችን ለማቆም ፍላጎት ያለን አይመስልም። አሜሪካ፣ ራሻ፣ አውሮፓ፣ ኤዥያ እርስ በርስ በጦርነት ገብተው ሲዳክሩ አናይም፣ ሲወድቁና ሲደቁ አናስተውልም። በሰለጠነ መንገድ ከድርቅና ከእልህ ወጠን በመወያየት የድሃን ልጅ በጦርነት በመማገድ ከፍተኛ ቁሳዊና ሰብአዊ ኪሳራን ከማስተናገድ ቆም ብለን ብናስብ መልካም ነው። ህወሓት ከአምባገነኑ የደርግ ስርዓት ቀጥሎ ኢትዮጵያን ገዛ።
የህወሓት አገዛዝ የከፋ ያደረገው ከመሰረቱ የአገሪቱን pillar ምሰሶዎች መናዱ ላይ ነው። ሰንደቅ ዓላማ ዜጎችን በዘር መከፋፈልና አንዱን በአንዱ ላይ ማስነሳት ላለፉት 27 ዓመታት ወጣቶች በጥላቻ ተኮትኩተው አደጉ። ከኢህአዴግ የበቀለው ብልጽግና ጋር ቅራኔ ውስጥ በመግባት ሚሊዮኖች እንደ ቅጠል ያረገፈ የትግራይን ህዝብ ለመደፈር፣ ለመገደል፣ ለመጨፍጨፍና ከጦርና ከድሮን የተረፈው በረሃብ እንደ ቅጠል እንዲረግፍ ያደረገ ጦርነትን ሰሜን ዕዝን በመምታትና መከላከያውን በመውጋት ጀመረ። ብልጽግና የህወሓት ኃይሎችን ካዳከመ በኋላ መከላከያው ምንም እረፍት ሳያገኝ ከፋኖ ጋር እንዲፋለም ተገደደ። አሁንም የአንድ እናት ልጆች ሁሉንም ተሸናፊ በሚያደርግ አገርን በጉስቁልና፣ ረሃብ፣ ቸነፈር፣ ችጋር እንድትመታ ከእንቅርት ላይ ጆሮ ደግፍ እንዲሉ በኑሮ ውድነት፣ በረሃብ፣ በበሽታ የሰቆቃ የመከራና የጭንቀት ህይወት እንድትመራ የሚያደርግ አውዳሚ ጦርነት ውስጥ ተዘፍቀን እንገኛለን። መደማመጥ ጠፍቷል። የፖለቲካ ምስቅልቅሉ፣ የማህበራዊ ቀውሱ ቀጥሏል። አሁንም በህወሓት ሰዎች መካከል የእርስ በርስ የስልጣን ሽኩቻና መከፋፈል ሌላ ዙር የጦርነት ጉሰማ ላይ ናቸው። እንጥፍጣፊ ህሊና ያለው ሰው ካለ ዛሬም ቆመ ብለን እንስብ። ከመጠፋፋት፣ ከእልቂትና ከሌላ ዙር የጦርነት ስካር ምንም መፍትሄ አይኖርም። በአንድነት መተባበር እንጂ መበታተን፣ መከፋፈሉ ማንንም ማትራፊ አያደርግም። ሰከን ብለን ልናየው ይገባል። የዛሬውን ጽሑፌን በዚያ በቃው። ዩቲዩብን subscribe፣ like አድርጉ።